አድማጮቻችን፣ ከሁሉ አስቀድሜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ላችኋለሁ። ዛሬ የማካፍለው የወንጌል ትምህርት በበጎ ሕሊና እምነት የሚከናወን መልካም ገድል በሚል ርዕስ ላይ የተመሰረተ ይሆናል። ይህንን ነገር እንደ መልእክት በውስጤ እግዚአብሔር ያመጣው ሸክም ስለሆነ ለተወሰኑ ቅዳሜዎች እግዚአብሔር እስከፈቀደልኝ ድረስ በዚህ ጉዳይ ላይ አስተምራለሁ። በአንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 18 እስከ 20 ድረስ የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔር የአምላካችን ስም የተባረከ ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። እነዚህን እንግዲህ እውነቶች አብረን በጽሞና መንፈስ እንመለከታለን። የእግዚአብሔር ቃል የሚለውን ካነበብኩ በኋላ ጸልያለሁ። ልጄ ጢሞቴዎስ ሆይ፣ አስቀድሞ ስለ አንተ ስለተነገረው ትንቢት መሰረት ይህንን ትእዛዝ እሰጥሃለሁ። ስለ አንተ በተነገረው ትንቢት መሰረት ይህን ትእዛዝ እሰጥሃለሁ። ይኸውም እርሱን በመከተል መልካሙን ገድል እንድትጋደል ነው። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናቸውን ጥለው ባህር ላይ አደጋ ደርሶባት እንደሚጠፋ መርከብ እምነታቸውን አጥፍተዋል። ከእነርሱም መካከል እንዳይሳደቡ ትምህርት ያገኙ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄሜኔዎስና እስክንድሮስ ይገኛሉ ይላል። እግዚአብሔር አምላካችን በእውነት ጌታ እግዚአብሔር ሆይ ሕሊናችንን ጥለን በእምነት ነገር የጠፋን እንዳንሆን፣ ደግሞም በብዙ መንገድ ጌታ ሆይ እያንዳንዳችን ጌታ ሆይ በቤትህ የምንኖር ከጠፋንበት ከባዘንበት መልሰህ ከራስህ ጋር አስታርቀህ ለክብር ያበቃህን ለወግ ለማዕረግ ያበቃህን ጌታ አምላክ በተነገረልን ጌታ ሆይ በተጠራንበት ቅዱስ ጥሪ በክርስቶስ ኢየሱስ ጸጋ በተሞላው በሕያው ቃል ጌታ ሆይ ተጠርተን ጌታ ሆይ በፊት ልንመላለስ በክብር ልንኖር እያለን እምነታችንን ጌታ ሆይ በሚያጠፋ አካሄድ እንዳንሄድ አራሚ፣ መካሪ፣ ገሳጭ፣ መላሽ፣ አዳሽ የሆነ ድምፅህ ይሰማን። አቤቱ እግዚአብሔር አምላካችን ሆይ ጆሮቻችንን ክፈት፣ እኔም ልናገር ቃልህም በውስጡ የተቀመጠውን ጸጋና ሀሳብ ሁሉ እንዲተላለፍልን እንድናገኘው ጌታ ሆይ ካንተ ጋር የተገናኘን የተቀራረብን እንድንሆን እንድትረዳን እንጸልያለን። ክብር ምስጋና ሁሉ ለስምህ ይሁን፣ በኢየሱስ ክርስቶስ ስም አሜን። ውድ ወገኖቼ እንግዲህ ዛሬ የማካፍለው በዚህ በአንደኛ ጢሞቴዎስ ምዕራፍ 1 ላይ ተመስርቶ ያለ የእግዚአብሔርን ቃል ነው እና ሐዋርያው ጳውሎስ ለጢሞቴዎስ እጅግ በጣም መሰረታዊና አስፈላጊ የሆነ ምክር ሲመክረው እናያለን። ጢሞቴዎስ እግዚአብሔር በትንቢት የተናገረው ሰው ነበር። ምንም እንኳን እግዚአብሔር የጠራውና የተናገረው ሰው ቢሆንም ጢሞቴዎስ በተጠራበት ጥሪ መልካም ፍጻሜ የሚያመጣለትን ሕይወት ለመኖር ማድረግ ያለበት ነገር እንዳለ ጳውሎስ ያሳስበዋል። ለጢሞቴዎስ የሚያዘው ቀደም ብሎ በደብዳቤው መጀመሪያ ላይ ጢሞቴዎስ እንዲያደርጋቸው ጳውሎስ የሚፈልጋቸው በተለይም ከፍ ባለ ምዕራፍ ውስጥ በዚሁ በምዕራፍ 1 ከቁጥር 3 እስከ 17 ያለውን ሁሉ የሚያጠቃልል ትእዛዝ ነው የሚመለከተው። የተለያዩ መምህራን ይህ ትእዛዝ በመልእክቱ ውስጥ ያሉትን ሁሉ እንደሚያካትት ያያሉ። ጳውሎስ ይህንን ምክር ሲሰጠው ቀደም ብሎ እግዚአብሔር በትንቢት ስለ ጢሞቴዎስ አገልግሎት የተነገረውን መሰረት እያደረገ ይናገረዋል። ይህ ትንቢት ለጢሞቴዎስ መቼና የት እንደተነገረ በትክክል የሚታወቅ ነገር የለም። አንዳንድ ጸሐፊዎች በኤፌሶን ለአገልግሎት በተለየበት ጊዜ እንደሆነ ያመለክታሉ። ጳውሎስ ይህ ትንቢት ሲነገር የነበረ ይመስላል። ምናልባትም ይህንን ከሌሎች ሰምቶም ሊሆንም ይችላል። ትንቢቱ በማን አማካኝነት ለጢሞቴዎስ እንደተነገረ ባይታወቅም ጳውሎስ ግን ለጢሞቴዎስ የተነገረውን ትንቢት በልቡ እንዳኖረ መረዳት እንችላለን። የጳውሎስ ትእዛዝ ለጢሞቴዎስ ከተነገረው ትንቢት ጋር መያያዙን የሚያሳየው ትንቢቱ ጢሞቴዎስን ስለሚሰጠው አገልግሎት አይነትና ባህሪ የሚናገር እንደሆነ ምንም እንኳን ትንቢቱ ምን እንደሆነ ተዘርዝሮ ባይነገረንም ከጳውሎስ አነጋገር ይህን መረዳት ይቻላል።
ከዚህ የተነሳ ጳውሎስ ስለ አንተ በተነገረው ትንቢት መሰረት ይህን ትእዛዝ እሰጥሃለሁ ይለዋል። በሌላ አባባል ጢሞቴዎስ ሐዋርያው ጳውሎስ የሚሰጠውን ትእዛዝ ሊያከናውን ጳውሎስ መካሪ ሆኖ አዛዥ ሆኖ የሚነግረው እግዚአብሔር ጢሞቴዎስን በተናገረው ትንቢት መሰረት መሆኑን እንመለከታለን። ጳውሎስ ጢሞቴዎስን በተጠራበት ጥሪ ውስጥ እንዲያገለግል ሲያነቃቃውና እንዲሁም ኃላፊነቱን ውጤት በሚያመጣ ፍጻሜውን በሚያሳምር መንገድ እንዲያገለግል ሲመክረው እናያለን። ከዚህ ጋር ተመሳሳይ መረዳት የሚሰጠን ጳውሎስ በዚሁ ደብዳቤ ላይ ውድ ወገኖቼ በምዕራፍ 4 ቁጥር 14 ላይ በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን ባንተ ያለውን ጸጋ የጸጋ ስጦታ ቸል አትበል፣ ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንም አዘውትር፣ ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና፣ ይህንም ብታደርግ ራስህንም የሚሰሙህንም ታድናለህ እያለ ሲመክረው እናያለን። ቅድም እንዳልኩት ከሽማግሌዎቹ መካከል ትንቢቱን ተናጋሪው ማን እንደነበረ በስም ባይታወቅም፣ ውድ ወገኖቼ ብዙ ጊዜ ትንቢት እግዚአብሔር ሰዎችን ሲልካቸው ላክ ተናጋሪዎቹ አይደለም ትልቁ ነገር። መላእክቶቹም ሆኑ ሰዎች ከእግዚአብሔር ተልከው ወደ ሰዎች ሲመጡ ከነሱ ስብዕናና ማንነት ጋር የተያዘ ሳይሆን መልእክቱ authority የሚያገኘው ከነቢያቶቹ ስብዕና አይደለም፣ ከእግዚአብሔር ከላኪው ጋር የተያዘ እንደሆነ እንመለከታለን። ስለዚህ ማንም ይናገር ማንም ጳውሎስ በዚህ ቦታ ላይ ለጢሞቴዎስ የተነገረውን ትንቢት በትልቅ ቁም ነገርነት ሲመለከተው እናያለን። ስለዚህ እንግዲህ እንመልከት እግዚአብሔር ይህን ሰው የሚለው የሚመክረውን ምክር። ስለ ጢሞቴዎስ የተነገረው ትንቢት እንዳለ ሆኖ ይህ የሚያሳየው ጳውሎስ አድርግ እያለ ጢሞቴዎስን የሚመክረውን ምክር ሊሰጠው ምክንያት የሆነው ጢሞቴዎስ ምን ሊያገለግል እንደሚችል ጳውሎስ ከትንቢቱ አውቋል። ጥሪውን ተረድቷል። ጥሪው በትንቢት ውስጥ የተለየለት እንደሆነ ይታወቃል። በዚያ ላይ ተመስርቶ ነው የሚናገረው። እግዚአብሔር በጠራው ጥሪና ያንን ጥሪ እንዲያከናውን በተሰጠው ጸጋ ውስጥ ሆኖ ይመክረዋል። የተነገረልንን ትንቢት የጥሪያችንን መሰረት ምክንያት ይሁን እንጂ ውጤታማነታችን የሚወሰነው ትንቢቱ ላይ ሳይሆን በተጠራንበት ጥሪ እንደሆነ እንደ እግዚአብሔር ቃል መመላለሳችን እንደሆነ መረዳት አለብን። ለእግዚአብሔር ሳንገዛ፣ ለእግዚአብሔር ሳንታዘዝ፣ እግዚአብሔር የሰጠንን አደራ ሳንወጣ የእግዚአብሔር ሰውነትና የእግዚአብሔር ባሪያነት በሹመት በሚነገርበት በዚህ ዘመን ውስጥ እግዚአብሔር ጢሞቴዎስን የሚመክረውን በጳውሎስ በኩል በማየት የምንማርና የምንገሰጽበት የምንታረምበትን ጸጋ እግዚአብሔር ይስጠን። ውድ ወገኖቼ ጳውሎስ አስቀድሞ ስለ አንተ በተነገረ ትንቢት መሰረት ይህን ትእዛዝ እሰጥሃለሁ፣ ይኸውም እርሱን በመከተል መልካሙን ገድል እንድትጋደል ነው ይላል። እርሱን በመከተል መልካሙን ገድል እንድትጋደል የሚለው የሚያሳየው ምን እንደሆነ ልብ ማለት አለብን። እርሱን የሚለው ቃል በግሪክ የብዙ ቁጥር ነው። ትንቢት የሚለውም ቃል የብዙ ቁጥር ነው። ስለዚህ እርሱ የሚለው የሚያመለክተው ለጢሞቴዎስ የተነገረውን ትንቢት እንደሆነ ልብ ማለት አለብን። ይህ የሚያሳየው ማንኛውም አገልጋይ እግዚአብሔር እንደጠራው ጥሪና እንደተሰጠው ጸጋ ብቻ ነው የሚያገለግለው። ጥሪና ጸጋን መረዳት አደራን በአግባብ ለመወጣት ይረዳል። አገልግሎት በሚያመጣው ክብር ከተጠራንበት ጥሪ እያወጣን እዚህም እዚያም ስንል፣ ውድ ወገኖቼ የተጠራንበት ጥሪና ለተጠራንበት ጥሪ የተሰጠንን ጸጋ ሳያሰፋ ወገኖቼ እንዲሁ በሁኔታዎች እየተለጠጥን ለብዙ ችግር አየር ባየር ለሆነ አገልግሎት አልፈን እንሰጣለን። እግዚአብሔር በገደብ ይጠራናል። እግዚአብሔር በውስን ዓላማ ይጠራናል። እግዚአብሔር ይህን አድርጉ ብሎ specific ለሆነ አገልግሎት ይጠራናል።
አገልግሎታችን ከ10 አለቃ ወደ 50 አለቃ ወታደር በሹመት እያደገ እንደሚሄድ እያደገ የሚሄድበት ባህሪ ውድ ወገኖቼ በማዕረግ አይደለም፣ በፍሬ ነው የሚያድገው። ይህንን በጣም አድርገን መረዳት አለብን። አገልግሎት ባጀማመሩ ታናሽ ቢሆንም ጢሞቴዎስ በአገልግሎቱ ኃላፊነት ብዛት በፍሬያማነቱ ያድጋል እንጂ ከአንድ አገልግሎት ወደ ሌላ፣ ከአንድ ወደ ሌላ እየተዘዋወረ የሚያድግበት ሁኔታ አይታይም። ስለዚህ ይህንን ልብ ማለት አለብን። የተከፈተው በር ሁሉ ውስጥ ስንገባ የተከፈተው በር ውስጥ ያለው ሁሉ ወደኛ ጋር እየገባ መቅኖ እያሳጣን ያመክነናል። ጳውሎስ ጢሞቴዎስን በትንቢት በተጠራበት ጥሪና በዚያም ጥሪ በተሰጠው ጸጋ እየተመላለሰ መልካሙን ገድል እንዲጋደል ያዘዋል። እግዚአብሔር ሲጠራን የጀመርነውን አገልግሎት አሳንሰን ከተወሰኑ ጊዜያቶች በኋላ አገልግሎት ባመጣቸው ፍሬዎች እድገታችንን ተመልክተን አጀማመራችንን አንኳሰን አሳንሰን መመልከት ትልቅ ስህተት ያመጣል። ገድል የሚለው ቃል በዚህ ውስጥ ውድ ወገኖች በእርሱ መልካሙን ገድል እንድትጋደል ብሎታል እና ገድል የሚለው ቃል የሚያሳየው አንድ ወታደር በጦር ሜዳ ላይ እያለ የሚያከናውነውን ገድል ያመለክታል። በዚህ ዓለም ብዙ አይነት ገድል በሰዎች ይከናወናል። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 25 ላይ የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። ተመልከቱ እንግዲህ ሯጮችን ስንመለከት በተለያየ አይነት ስፖርት ውስጥ የሚለማመዱ ሰውነታቸውን የሚቆጣጠሩበት ሁኔታ እጅግ ያስደንቃል። በብዙ ሚሊዮን ዶላር ውድ ወገኖች አንድ አትሌት የሚቀጠርበት ሁኔታ ከፕሬዝዳንቶች በሚበልጥ ከሀገር መሪዎች በሚበልጥ ደሞዝ የሚቀጠርበት ምክንያት ሰውነታቸውን ለዚያ ስፖርት የሚያሰለጥኑበትን የስልጣኔውን ጥንካሬና quality ልብ እንድንል ያደርገናል። እና ምን ይላል ጳውሎስ በአንደኛ ቆሮንቶስ 9:5 ላይ? የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን እንዳለ ሰዎች በዚህ ዓለም ዓለምን፣ ስጋን፣ አጋንንትን ያሳተፈ ለክፋትም ለደግም ነገርም ገድል ያደርጋሉ። ብዙ አይነት ገድሎች ይከናወናሉ። ጢሞቴዎስ እንዲያካሄድ የተነገረለት ገድል ግን እርሱም በመከተል መልካሙን ገድል እንድትጋደል ስላለው እግዚአብሔር በጠራው ጥሪና እግዚአብሔር በሰጠው ጸጋ እየተመላለሰ ለጠራው ለእግዚአብሔር ታማኝ ሆኖ የሚያከናውነውን ገድል ነው በመጋደል መልካም ገድል ሊያደርግ እንደሚችል ጳውሎስ የሚነግረው። ሰዎች የራስን ፈቃድ በማድረግ ላይ ከተሰማራን በሃይማኖት ቢሆን በየትኛውም ስራ ገድሉ ምድራዊ፣ ስጋዊና አጋንንታዊ ከመሆን አይጠራም፣ አይጸዳም። በተለይ እግዚአብሔር ጠራን የምንል ሰዎች ጥሪያችንን ሁልጊዜ እንደገና መፈተሽ አለብን። እንዲሁ ዝም ብለን ከሌሎች እየተፎካከርን አገልግሎት በሚያመጣቸው ሁኔታዎች በሚያሰካኳቸው ነገሮች ብቻ እየተነዳን መሄድ መቅኖ የሌለው እርባና የሌለው አገልግሎት ውስጥ ይከተናል። የአገልግሎታችንን ትልቅነት፣ ፍሬያማነት የሚወስነው ጥሪያችን ነው። መልካሙን ገድል የሃይማኖት ገድል ነው። ከእግዚአብሔር ጥሪ ጋር የተያዘ ነው። መልካሙን ገድል የእግዚአብሔርን ፈቃድ ለማድረግ የሚከናወን ገድል እንደሆነ እንመለከታለን። ይህን በጣም ልብ ብለን መመልከት አለብን ወገኖቼ። ስለዚህ እነዚህ ነገሮች ስንመለከት ማየት ያለብን ነገሮች በጣም አድርገን ልናያቸው የሚገቡ ትልልቅ ነጥቦች አሉ። ልብ እንበል እንግዲህ እግዚአብሔር በጠራን ጥሪና ለዚህ ጥሪ በሰጠን ጸጋ ውስጥ መልካም ገድል ለማድረግ የሚረዳን ነገር ምንድን ነው? አንድ ሰው እግዚአብሔር በጠራው ጥሪና በሰጠው ጸጋ ውስጥ ሲመላለስ ልቡንና ሐሳቡን የሚገዛው የእግዚአብሔርን ፈቃድ ማድረጉን መሆን አለበት። አንድ እግዚአብሔር ጠርቶኛል፣ ከዚህ በኋላ የኔ ፋንታ ነው ብሎ እንደተለቀቀ ፈረስ የምንወጣውና የምንገባበት ጉዳይ አይደለም። ከራሱ ፈቃድና ምክር የወጣ ሰው እንዲሆን ይሆናል። ባላደራ አገልጋይ ይሆናል። ሁኔታዎች ሁሉ በሚያመጡት የአስተሳሰብ መቀየር፣ ከሁኔታዎች የተነሳ በሚመጣ ውድ ወገኖቼ የዓላማ መዛባት ውስጥ እንዳንገባ መጠንቀቅ አለብን። በመልካም ቢሆን፣ በክፉ ቢሆን፣ በችግር ቢሆን፣ በመገፍተር ቢሆን፣ በማጓጓት በመጋበዝ ቢሆን የሚመጡልን የሚከፈቱ በሮች ሁሉ እግዚአብሔር ባልጠራን ቦታ ተወድጃለሁ፣ ተከብሬያለሁ፣ ተደንቄያለሁ እያለን ብዙ ስህተት ውስጥ እንገባለን። የእርሱ ክብር ለሚገለጥበት ወንጌል ተጠርተን እያለን ሌላ ነገር ሰባኪዎች ሆነን ራሳችን እናገኛለን። በአሜሪካን ሀገር በርካታ አገልጋዮች በጥሩ ሁኔታ ታሪካቸው ተጀምሮ ለብዙ ስህተት አልፈው የተሰጡት እንደ ውሃ እየቀጣጠኑ ሟምተው ስለቀሩ ነው። ይህንን የወንጌል ጥሪ አደራ በመጠበቅ ለክርስቶስ ወንጌል እንደሚገባ በመመላለስ የክርስቶስን ወንጌል ከሚያጣምሙ ከሚያጠፋ ጋር እየተጋደልን የተሰጠንን አደራ፣ እግዚአብሔር የሰጠንን አደራ መጠበቅ ይኖርብናል። ውድ ወገኖች፣ በሁኔታዎች ስንወሰድ፣ አስተሳሰባችን በሁኔታዎች ሲማረክ ለብዙ ችግር አልፈን እንሰጣለን። የተጠራንበት ጥሪ ራሱ እንንቀዋለን። መነሻችንን እንጠለዋለን። ያንስብናል። በከፍታችን መነሻችንን ከጠራን አምላክ ጋር እንራራቃለን። ነገር ግን የተጠራ ነው ለዘላለም ወንጌል ነው፣ ለጊዜያዊ ወንጌል አይደለም። የዘላለሙ የእግዚአብሔር ልጅ የኢየሱስ ክርስቶስ ክብር ለሚገለጥበት ወንጌል ነው። ጥሪያችንን እናስብ። የእርሱ ክብር የሚገለጥበት ወንጌል ጥሪ እንደሆነ ጥሪያችንን መመልከት ትልቅ ነገር ነው። ይህንን የወንጌል ጥሪ አደራ በመጠበቅ ነው እንግዲህ መኖር ያለብን። ገድሉ መልካም የሚያደርገው ጥሪውና ለጥሪው የተሰጠው ጸጋ ነው። መልካም ገድል እንዴት ሊሆን ይችላል? ለገጠመን ሁሉ፣ እኛ ለተመኘነው ሁሉ ተፋላሚዎች ከሆንን ገድላችን የፈለገ label ብንሰጠው እነ ጢሞቴዎስ እንደተጋደሉት ያለውን መልካሙን ገድል ብለን ልንሰይመው አንችልም። እግዚአብሔር ላለን፣ ለጠራን፣ ለወሰነን፣ ለመረጠን ነገር ከቆምን ብቻ ነው ገድላችን ትክክል የሚሆን። ገድሉን የሚያደርገው ድል መልካም የሚያደርገው ጥሪውና ለጥሪው የሚሰጠው ጸጋ ነው። ገድሉ መልካም ገድል እንዲሆን ውጤታማ የሚያደርገው ጢሞቴዎስ በተጠራበት ጥሪ ከተመላለሰ ብቻ ነው። ውድ ወገኖቼ፣ ከጥሪ ውጪ የሆነ ገድል የሳኦልን የጦር ልብስ ለብሶ እንዲዋጋ እንደተመከረው ትንሹ ዳዊት መሆን ነው። እግዚአብሔር ሌሎችን እንድንሆን አይፈልግም። ሌሎች በገቡበት ሁሉ እንድንገባ አይፈልግም። ከፍታ ሁሉ ለኛ አይደለም። የኛ ከፍታ ከጠራን አምላክ ጋር ያለን ጥሪ ነው። መቼ ነው እኔም እንደዚህ የምሆነው ብንል እንሳሳታለን። አይኖቻችን ከፍ ከፍ ሲሉ ለውድቀት እንዳረጋለን። ከኛ የሚበልጥ ከሚከበሩ ጋር መሄድን መሰለፍን ስንፈልግ የእነርሱ ውድቀት የኛ ውድቀት ይሆናል። የእነሱ ሀፍረት የኛ ሀፍረት ይሆናል። የእነሱ ስህተት የኛም ይሆናል። እንጋራለን። የእግዚአብሔር ሰዎች እግዚአብሔር በጠራቸው በእግዚአብሔር ጥሪ ውስጥ ነው መመላለስ ያለባቸው። ማንም አዲስ ጥሪ፣ ማንም አዲስ ራእይ ሊሰጣቸው አይገባም። የእግዚአብሔር ስም የተባረከ ይሁን። ስለዚህ መልካሙን ገድል ለመጋደል ውድ ወገኖቼ ልናስተውላቸው የሚገቡ ነገሮች፣ በጣም ማስተዋል ያለብን ነገሮች እነዚህን ሁኔታዎች መመልከት ይኖርብናል። መልካሙን ገድል ለመጋደል ልናስተውላቸው የሚገቡ እነዚህ እውነቶች ሊታዩን ይገባል። ገድሉ መልካም ገድል እንዲሆን ውጤታማ የሚያደርገው ጢሞቴዎስ በተጠራበት ጥሪ መመላለሱ እንደሆነ አንርሳ። ከጥሪ ውጪ የሆነ ገድል እንዴት ያለው ውድቀት እንደሚያመጣ መርሳት የለብንም። እግዚአብሔር የተመሰገነ ይሁን። ለሕይወታችንም ይሁን ለተጠራነው ጥሪ ለገድላችን ዋስትና የምናገኘው ከጠራን አምላክ ጋር ያለን ዝምድናና ግንኙነት መሆኑን መርሳት የለብንም። እግዚአብሔር የተመሰገነ ይሁን። ስለዚህ መልካሙን ገድል ስንጋደል ውድ ወገኖቼ ልብ ልንላቸው የሚገቡ ትልልቅ እውነቶች ምን እንደሆኑ ማወቅ አለብን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የጠራን ሰዎች ከሆንን የቱንም ያህል የተጠራነውን ጥሪና አገልግሎት እንዳናገለግል በማድረግ በምቀኝነት ቢሆን ወይም በክፋት የሚከናወን በሰው ይሁን በሰይጣን የፈለገው ነገር ቢደረግ እኛ ለእግዚአብሔር እስከተገዛን ድረስ የጌታ ፈቃድ በሕይወታችን ተከናውኖ ሳይፈጸም ማንም ምንም ሊያደርገን አይችልም። ከአለቱ ጋር የተጣበቅን ስለሆነ ውድ ወገኖቼ የተገዛንለት ፈቃድ የመለኮት ፈቃድ ስለሆነ የሚፋለመን ሁሉ ይከሰከሳል። ሴንት አውጉስቲን የተባለ የእግዚአብሔር ሰው እንደዚህ ይል ነበር ይባላል። The will of God will never be defeated, though much is done contrary to his will. ከእግዚአብሔር ፈቃድ ጋር የሚጻረር ነገር ሁሉ የቱንም ያህል ቢደረግ የእግዚአብሔር ፈቃድ በምንም አይረታም። የአማኞች አቅም ይሄ ነው። ነገር ግን ከእግዚአብሔር ከጠራን ፈቃድ ውጪ ግን ወጥተን ግን ብንሰለፍ የራሳችንን ፈቃድና ምክር ልናደርግ ብንል አቅማችን የሚመጣው ከስጋ ነው። በምቀኝነት፣ በክፋት፣ በተንኮል የተሞላን የራሳችንን ሕይወትና የምናገለግለውን ሕዝብም ሕይወት የምንበክል የዲያብሎስ አገልጋዮች እንሆናለን። መልካሙን ገድል የምናደርገው በተጠራንበት ጥሪ ውስጥ ሲሆን የጠራን አምላክ ከጥሪው ጋር በሚሰጠን ጸጋ እንክብካቤ አለልን። ከሚያለመልመን ጸጋ እንዳንወጣ ይህን ማሰብ አለብን። ወጥተን ከሆነ እንመለስ። እግዚአብሔር ሆይ ባላሰማራኸኝ ቦታ ተገኝቻለሁ። ያለ ጥሪዬ ትንቅንቅ ውስጥ ገብቻለሁ። በውስጥ የሚፈላው insecurity፣ ፍርሃት፣ ምቀኝነት፣ የሌሎች መሮጥ ስጋት የሚፈጥርብን አለ አይደለም፣ የእነሱ መታየት እኛን ማሳነሱ፣ ይህ ሁሉ በሽታ ይለቀናል። እግዚአብሔር እነሱ እንደታዩት እንዳንታይ ከፈለገ እሰየው። አለማገልገልም እግዚአብሔርን ማክበር ነው። ማገልገል በእግዚአብሔር ፈቃድ ሲሆን ነው። በተገኘው መድረክ ሁሉ ላይ መቼ ነው የምወጣው፣ መቼ ነው የምታየው ብንል እንቃጠላለን። በቅናት እንቃጠላለን፣ በምኞት እንቃጠላለን። ጳውሎስ ጢሞቴዎስን የሚመክረው በዚህ ትንቢት ውስጥ የተጠራው ጥሪና በዚያ በሚሰጥ ጸጋ ውስጥ ሆነ መልካሙን ገድል ተጋደል ይለዋል። ከጥሪያችሁ ወጥታችሁ እግዚአብሔር ባላስቀመጣችሁ ስፍራና ቦታ የተሰለፋችሁ ወንድሞቼና እህቶቼ በጌታ ጸጋና ፍቅር ይህንን መልእክት ስሙ። ወደ ተጠራችሁበት ጥሪ ተመለሱ። ብታንሱም ከትልቁ አምላክ ጋር ትስማማላችሁ። የወደቀውን ከሚያነሳው፣ የኮሰሰውን የጠወለገውን ከሚያለመልመው አምላክ ጋር ትቆማላችሁ። ትህትናችሁና እግዚአብሔር መፍራታችሁ መታደሳችሁ ይሆናል። ለእግዚአብሔር ቤት በእግዚአብሔር ቤት ተፈላጊነታችሁ ከፍ ይላል። ወደ እርሱ እየቀረብን ነው ድንጋይ የነበርን ሕያው ድንጋዮች የምንሆነው። ወደ ጌታ ስንቀርብ ነው qualitative change የሚመጣልን። ከሌሎች ጋር ስንሮጥ ስንሄድ አይደለም። ከትልልቆች ጋር ለመሆን አይኖቻችን ከፍ ከፍ አይበሉብን፣ አያዋጣንም። ከእናንተ ይልቅ ውድ ወገኖቼ ከብረው ከሚታዩ ጋር አትሰለፉ። በድንኳንህ ማን ያድራል ወደ ተባለው ወደ እግዚአብሔር ተራራ ልባችሁን አንሱ፣ እግዚአብሔር ያለመልማችኋል። ፍርድ ከእግዚአብሔር ቤት ሊጀምር ሰዓቱ ደርሷል። አትታለሉ። ነገር ሁሉ በሀገራችን ጉዳይ ሲሆን ፖለቲከኛ ነው የሚያደርገን። የትንቢት ቃል እየተፈጸመ ነው። ባልተጠራችሁበት ስፍራ በመሆን እንደ ሌሎች ለመሆን ዓይናችሁ ያየውን በልባችሁ ያሰባችሁትን ለመሆን ለማግኘት በመፈለግ በስጋዊ ቅናት ወንድሞቼና እህቶቼ በምቀኝነት፣ በመገፋፋት፣ በመሞላት የጸሎት ሕይወታችሁ ይደርቃል። ወደ ጸጋው ዙፋን የምትቀርቡበት ናፍቆት ይሞታል። እግዚአብሔር በዚህ መልእክት የሚያድሳችሁ ሰዎች እንድትኖሩ እናፍቃለሁ። ጸጋችሁ ወንድሞቼና እህቶቼ ዓይናችሁ ባረፈበት ሌሎች ተሰቅለው ባሉበት ስፍራ ላይ አይደለም። እግዚአብሔር እናንተን ሲጠራችሁ በነበረበት ጊዜ በዚያ በታናሽነታችሁ በሰጣችሁ ጸጋ ውስጥ ነው ያለው።
በዚያ ጸጋ ነው የምትጋደሉት። መልሱት ያንን ጸጋ፣ የጣላችሁትን አንሱ። ይህንን ሰምታችሁ እምቢ ብትሉ ወገኖቼ ትጎዳላችሁ። እግዚአብሔር ይናገራል። ባትመለሱ በቅንዓትና በመቀኝነት ተሞልታችሁ ፍርሃትና ውድ ወገኖቼ ዋስትና ማጣት ህመማችሁ ይሆናል። ትሰቃያላችሁ፣ ትከሳላችሁ። ወደሚያስመልጣችሁ ከዚህ ሁሉ ወደሚያድናችሁ ጌታ ተመለሱ። በተጠራንበት ጥሪ ውስጥ ከሆነን ከሰው ልጆች ሁሉ ልቆ ደምቆ የሚታየው ኢየሱስ እጁን ዘርግቶ ይጠብቃችኋል። ገድሉን መልካም የሚያደርገው የእግዚአብሔርን ክብር የሚያስገኝ ለሰው ልጆች መዳን የሚያመጣ ውድ ወገኖቼ በሰላሙ ንጉሥ በንጉሠ ነገሥት በኢየሱስ ክርስቶስ ስም የሚደረግና በመንፈስ ቅዱስና በእግዚአብሔር ዕቃ ጦር የሚከናወን ገድል ነው። በምቀኝነት ገድል ውስጥ ገብታችሁ ከሆነ እግዚአብሔር ከዚህ ያውጣችሁ። በስጋት በፍርሃት ውስጥ ገብታችሁ ከሆነ እግዚአብሔር ከዚህ መንጭቆ ያውጣችሁ። እግዚአብሔር እጁን ዘርግቶ ይፈልጋችኋል፣ ሊያድሳችሁ ይፈልጋል። የተከፈለላችሁ ዋጋ ትልቅ ነው። እንዲሁ ባክናችሁ እንድትቀሩ እግዚአብሔር አይፈልግም። ጳውሎስ ጢሞቴዎስን እንዲህ የመሰለውን ገድል ሲያከናውን መርሳት የሌለበትን ትልቅ ምክር ሲሰጠው እንመለከታለን። ጳውሎስ በዚህ ቦታ ለሚሰጠው ምክር ሕሊናን ከጣለ ውድ ወገኖቼ ሕሊና ከተጣለበት እምነት እንዲድን ይመክረዋል። ሕሊና ሳይኖር በእምነት ብቻ በባህር ላይ መንሳፈፍ አደጋ አለው። በአሁኑ ዘመን እምነት እንደ እግዚአብሔር ወንጌል ሆኖ የሚሰበክበት አጉል ጊዜ ላይ ነው ያለነው። እምነት የሰው ምኞት ማራመጃው፣ የሰው ፍላጎት ማካሄጃ ነው። ብዙ ሰዎች በምላሳቸው ሕይወትም ሞትም አለ ይላሉ። በምላስ ሕይወትና ሞት የለም። ውድ ወገኖች ይሄ ቃል ስለ ሞራል ነው የሚናገረው። ያዕቆብ ስለ ሞራል ነው የሚናገረው። በምላስህ ይፈረድብሃል፣ በምላስህ ምሕረት ልታገኝ የምትችልበት ሁኔታ ይመጣል ነው እንጂ የሚለው ውድ ወገኖቼ ምላሳችን ኢየሱስ ሞቶ የሚገኘውን የዘላለም ሕይወት በመስቀል ላይ ተሰቅሎ ውድ ወገኖቼ ከእርግማን የዋጀን የአብርሃምን በረከት ያስገኘልን የኢየሱስ ክርስቶስን በረከት አያስገኝልንም። ምላስ ይህን አያስገኝም። ኢየሱስ ሞቶ የተገኘው ነገር ሁሉ በኢየሱስ ክርስቶስ ስም በሚጸለይ ጸሎት እንደ እግዚአብሔር ፈቃድ እንደ ጥሪያችን የሆነ በረከት ነው። ስለዚህ ጳውሎስ የሚመክረውን ምክሮች በቀጣይ ትምህርት ውስጥ ይህንን አካፍላለሁ። እግዚአብሔር የሰማችሁትን ሁሉ ለመታደስ፣ ለመፈወስ፣ ለመጠገን ያደርግላችሁ ሞቶ በተነሳው በናዝሬቱ በኢየሱስ ክርስቶስ ስም አሜን።